የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ጉባኤ ጽሕፈት ቤት ሶስተኛ ዓመት መደበኛ ጠቅላላ ጉባኤውን ማካሄድ ጀምሯል። እስከ ነገ በሚቆየው ጉባኤ ላይ በርካታ አሊሞችና የመጅሊስ አመራሮች ተሳታፊ ሲሆኑ የተለያዩ ውሳኔዎች ይተላለፉበታል ተብሎም ይጠበቃል። በጉባኤው መክፈቻ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ፕሬዚዳንት ዶክተር ሼህ ሀጂ ኢብራሂም ቱፋ ባደረጉት ንግግር የመጅሊስ ጠቅላላ ምርጫ በዚህ ዓመት እንደሚካሄድ አስታውቀዋል። ፕሬዚዳንቱ ጠቅላላ ጉባኤውን ለማካሄድ ገለልተኛ ኮሚቴ መቋቋሙን ገልጸው ኮሚቴውም የተለያዩ ተግባራትን እያከናወነ እንደሚገኝ ተናግረዋል።
ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዘንድሮ ከዚህ በፊት ተደርጎ በማይታወቅ መልኩ ምርጫ እንዲካሄድ ወስኖ ብቻ ሳይሆን ምርጫ ቦርድ መርጦ አስመርጦ አሉ ከሚባሉ ምሁራን፣ ዑለማ፣ ታዋቂ ግለሰቦች መርጦ ወደ ምርጫ ለመግባት ምንም ችግር የለም። 50%ቱን ጨርሰናል። ኢንሻአላሁ ተዓላ ቀጥታ ከመስጅዳችን ጀምረን ሁሉም መስጅድ ይመረኛል፣ ይወክለኛል ያለውን ማንም ይሁን ማንም ከራሱ መስጅድ ያመነበትን መርጦ ለቀበሌም ሆነ ለወረዳ ለበላይ አካል ማሳለፍ ኢንሻአላህ በሚችልበት ሁኔታ ተዘጋጅተዋል ማለት ነው።
አሁን በስራ ላይ የሚገኘው መጅሊስ የስራ ጊዜው ከወራት በኋላ እንደሚጠናቀቅ ያስታወቁት ሼህ ሀጂ ኢብራሂም ቱፋ የተለያዩ ተደራራቢ ኃላፊነቶች ቢኖሩም ወቅቱ ከመጠናቀቁ አስቀድሞ ጠቅላላ ምርጫ ለማድረግ ከውሳኔ ላይ መደረሱን ነው የገለጹት።
እኛ ጊዜያችን የሚያልቀው አሁን ያለ መጅልስ ማለት ነው ሐምሌ 11 ቀን ላይ ነው የሚያልቀው። ግልጽ ነው የምነግራችሁ። ያላ ምርጫ መቀጠል በፍጹም አንፈልግምና ተንከባሎ አራዝሞ ምክንያቶች መዓት አሉ የሚያስቀጥሉን። ሐጅ ላይ ነን፣ ረመዳን ላይ ነን። ቀጥሎ ደግሞ የመንግስት ምርጫ ተከትሎ ይመጣል። ይሄ ሁሉ ተደርቦ እያለ ማሳለፍ እንችል ነበር፣ አንችልም፣ አልፈለግንም። ዑለማዎቻችን መጅልሶቻችን ታች ድረስ ከእናንተ የሚጠበቀውን እገዛ እንድታደርጉ በዚህ አጋጣሚ አደራ ለማለት ወዳለሁ።
የዑለማ ጉባኤ ጽሕፈት ቤት ሶስተኛ ዓመት መደበኛ ጠቅላላ ጉባኤ ላይ የኢትዮጵያ አሊሞች የአንድነትና የትብብር ሰነድ ተዘጋጅቶ የቀረበ ሲሆን ሰነዱንም ለማዘጋጀት ከ17 ዓመት በላይ መቆየቱን የተገለጸው።
ይህ ጉባኤ መንፈሱ ምንድን ነው የሚለው የኢትዮጵያ አሊሞች የአንድነትና የትብብር ሰነድ ነው የሚለው። በኢትዮጵያ ዑለማዎች መካከል አንድነታቸውን የሚያጠናክርና አንድነታቸውን በምን መልኩ መምራት እንዳለባቸው በሰፊው የሚያሳይ በመሆኑ ይህ ሰነድ ሊከበር የሚገባው መሆኑን ከ1999 ዓመት ጋር ጀምሮ 2000 ድረስ በነበረው የተለያዩ ዑለማዎች ጉባኤዎች ተሰብስቦ የተዋቀረ አንድ ኮሚቴ ነበርና የዚያ ኮሚቴ መነሻ ሰነድ አለ። ያንን ሰነድ መነሻ ያደረገ ነው ይሄ ሰነድ። ስለዚህ ከብዙ ዓመት ጀምሮ ከ17 ዓመት ጀምሮ ነው ይሄ ሰነድ እየተዘጋጀ የነበረው ማለት ነው።
መጪው የረመዳን ወር በመሆኑ በተለያዩ ሰው ሰራሽና ተፈጥሯዊ ምክንያቶች ከሀብት ንብረታቸው ለተፈናቀሉ ዜጎች እርዳታ ማድረግ እንደሚጠበቅ የምክር ቤቱ ፕሬዝዳንት ተናግረው ዑለሞች ሰላምን በተመለከተ ማህበረሰቡን በማስተማር ኃላፊነታቸውን እንዲወጡም ጥሪ አቅርበዋል።
ሰላም ያጡት ወገኖቻችን ደግሞ በተለያየ መንገድ በሰው ሰራሽና በአላህ በተፈጥሮ በእርስ በርስ ጦርነት ምክንያት ደግሞ ከቤት ንብረታቸው ተፈናቅለው በየሜዳ የሚገኙ ወገኖቻችንም እነሱ በሀዘን ላይ ሲኖሩ እኛው አብዛኞቻችን ደግሞ በዚህ ደስታ ስንኖር ሙሉ አይሆንም ደስታው። ደስታችን ሙሉ እንዲሆን ከቤት ንብረታቸው የተፈናቀሉትን በዚህ ረመዳን ምክንያት በማድረግ የምንችለውን ያህል ሁላችንም ማገዝ አለብን።
ጥቂት ቀናት ብቻ የቀሩት የታላቁ ረመዳን ወር መግባትን ምክንያት በማድረግ ልዩ የቁርአንና የሀዲስ ውድድር ለማካሄድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እቅድ መያዙ የተገለጸ ሲሆን ለውድድሩ አሸናፊዎችም የመኪና ሽልማት መዘጋጀቱ ተገልጿል።